እውነቴን ነው የምላችሁ።
እርሶም ራሱ ሌሎቹም እዚህ የተናገሩ ሰዎች ነገሩን ምናልባት በሚገባ ተረድተነዋል ወይ፣ ሁላችን ተገንዝበነዋል ወይ የሚል ስጋት አለብኝ። አንዳንድ ጊዜ ከመድረኩ የሚታየው አንድ ችግር አለ ጓድ ፕሬዚደንት ከእርሶ ይሄ መድረክ ነፃ መድረክ ነው። ይሄ ሸንጎ ከፍተኛ የስልጣን አካል ነው። ከበላዩ የወከለው ህዝብ ካልሆነ በስተቀር የለውም የበላይ፣ ባለሙሉ ስልጣን ነው። በፈለገው ጉዳይ አንስቶ ሊወያይና ሊወስን ይችላል ከሚለው ነገር እየተነሳ ይሄ መድረክ ነፃ ነው ይላል። ጥሩ። በአንድ በኩል ደግሞ የሀገራችን መፍትሄ፣ የገጠመንን ችግር መፍትሄ እንፈልግ በነፃ መድረክ በነፃ ውይይት በሚባልበት ጊዜ ደግሞ አንዳንድ ሀሳቦች ሲቀርቡ ደግሞ እስቲ ይሄ መሬቱ ምንድን ነው? ጉድለት ካለው ከሆነ ጉድለቱ ታይቶ ውድቅ የሚሆን ከሆነ ውድቅ ይሆናል። ከመድረኩ ግን ሊኮነን አይገባም በቅድሚያ። ይሄማ ነፃ መድረክ አይደለም፣ እውነትም ነፃ አይደለም ማለት ነው። እኔ ቅድም ጓድ የኋላሸት ያለውን ነው የምደግፈው። ለምሳሌ የፕሮፌሰር መስፍንን ሀሳብ እንውሰድ። በኢትዮጵያዊነቱ ሀሳብ ሰንዝሯል። የተሳሳተ ሊሆን ይችላል። ይህችን ሀገር አደጋ ላይ ሊጥላት ሊሆን የሚጥላት ነው ብሎ ሰው ሊያስብ ይችላል። Okay፣ ጥሩ ዴሞክራሲያዊ መድረክ ከሆነ ቅድም እንደተባለው ይህን ነገር እስቲ ብትንትኑን እናውጣውና ደካማነቱን እንየው የሚል attitude አዝማሚያ ነው እንጂ መውሰድ ያለብን። ጓድ ፕሬዚደንት እርስዎ እዛ ተቀምጠው የዚህን ውይይት እንደው አቅጣጫውን በዚህ ነው መሄድ ያለበት የሚለውን ከመሩማ ነፃ መሆኑ ይቀራል ማለት ነው። ነፃ መድረክ አለበት እና ይሄ መስተካከል ያለበት ይመስለኛል። እና ወደ ፍሬ ነገሩ ልመለስና ለትጥቅ ትግሉ ሊከፈል የሚገባው መስዋዕትነት ሁሉ የመክፈሉ ጉዳይ እንደተጠበቀው ሆኖ ከጎኑ ይሄ ትግል ፍሬ ግቡን እንዲመታ ከተፈለገ ህዝቡ ለዚህ በራሱ ስሜት በግፊት ሊነሳ የሚችልበት ሁኔታ መፈጠር አለበት። አንደኛው ይሄ ህዝብ ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ እኮራለሁ፣ ኢትዮጵያዊ ነኝ የሚያሰኘኝ ሁኔታ አለ የሚል ሀሳብ በውስጡ ማደር አለበት ማለት ነው። አገር ስንል ተራራ ብቻ አይደለም። ጓድ ፕሬዚደንት፣ አገር ስንል መስክ፣ ወንዝ፣ ጫካ፣ ደን ብቻ አይደለም። አገር ስንል ስርዓቱም ነው፣ ፍትህም ነው፣ ሌላም ሌላውም ነው ተብሏል። ከዚህ ተደጋግሞ ተብሏል። በዚህ ሸንጎ ብቻ ሳይሆን ናቸው ሸንጎዎች ሁሉ ተደርጓል። ስለዚህ ኢትዮጵያዊነቴ ተረጋግጦ በማንኛውም መልኩ ለዚች ሀገር የማልሞትባት ምክንያት የለም ነው የሚለው። ቅድም ጓድ መንግስቱ ኃይለማርያም ዳኛው በሚናገርበት ጊዜ መንግስትና ህዝብ ልብ ለልብ አልተገናኙም የሚል ነገር አለ እና የተሰጠውንም reaction አዳምጫለሁ። ነፃ መድረክ ከሆነ በነፃ መነጋገር አለብን ማለት ነው። አለበለዚያ የለም በዚህ አቅጣጫ ነው፣ ይሄ ነው መፍትሄያችንና በዚህ ነው መሄድ አለብን ተብሎ ከተነገረን ደግሞ ቁርጡን እናውቀዋለን። ይህንን ለማመን አስቸግሮናል። እኔ የቅድሙ ጥያቄ እኮ አሁን የምንነጋገር እውነት እየተደማመጥን ነው ወይ? ህዝብና መንግስት እኔ ደጋግሜ የምለው ነው ጓድ ፕሬዚደንት፣ በየትኛውም መድረክ ሆድና ጀርባ ሆኗል። እኛ ለዚች ሀገር አንድነት መከፈል ያለበት መስዋዕትነት ሁሉ መከፈል አለበት ብለን ስንነሳ መንግስትና መሪው መንግስት ነው፣ ኃይሉ ህዝብ ነው። ህዝብ ሆድና ጀርባ የሆነ ህዝብ ምን ፋይዳ ሊፈይድ ነው? ጠላትን ማጥቃት የሚቻለው አንድ ልብ ሲኮን፣ አንድ ግንባር ሲፈጠር ነው። ወዲያና ወዲህ እየተጎተተ ጠላትን ማጥቃት አንችልም። ይህንን ነው ማመን ያቃተን እኛ ሆነ ለማመን አቅቶናል። ይህንን መቀበል መዋጥ ነገር ጓድ ፕሬዚደንት ስለ ክኒን መዋጥ ብዙ ጊዜ ይናገራሉ። ሰው ባለፉት ዓመታት ተናግረዋል፣ ሰምቻለሁ።
ስለምን?
ስለ ክኒን መዋጥ። አዎ፣ ይህንን ክኒናችንን መዋጥ አለብን፣ ሂሳችንን መቀበል አለብን። ይህን ማድረግ አለብን። ትክክል ነው፣ እቀበላለሁ። ይሄ መዋጡ ግን ለሁላችንም እኮ ነው። እኔም እውጣለሁ መዋጥ ካለብኝ፣ ሌላው እናንተም ዋጡ። ምንድን ነው መዋጥ አለብን? እውነታ ይሄ ህዝብ እና መንግስት ለመበተን አይደለም ጓድ ፕሬዚደንት፣ አስቀድሜ በመጀመሪያ ተናግሬያለሁ። አንድነትን ለማጠናከር ነው የምፈልገው። ግን አንድነትን ለማጠናከር በግማሽ አይኔ እያየሁ አይደለም የምሞክረው፣ በሙሉ አይምሮዬ በሁለት አይኔ በግልጽ እየተመለከትኩ አስተማማኝ የሆነ ድል እንዳገኝ ነው የምፈልገው። ራሴን በራሴ መደለል እችላለሁ። ከዚህ በፊት ስለ ሰላም ተነስቶ ንግግር በተደረገበት ጊዜና ሀሳብ በቀረበበት ጊዜ የነበረውን ንብርብ አስታውሳለሁኝ። አሁንም በእውነት አልለወጥንም ማለት ነው። እንደዛ ብዙም አልሄድንም ማለት ነው። እኔ እነዚህ ያለፉት ዓመታት የደረሰብን ችግር፣ ሀገራችን የወደቀችበት ሁኔታ ይህንን ነገር ትንሽ ያስተምረናል፣ ለማየት እንችላለን የሚል ሀሳብ አድሮብኝ ነበረ። ግን ሁኔታውን እንደማየው ብዙም የራቅን አልመሰለኝም። ይህንን ችግር እንዴት እንፍታው? የኢትዮጵያም ሕዝብ የሚጠብቀው ከዚህም ቤት የሚጠብቀው ይህንን ችግር ሊፈታ የሚችል መፍትሄ ይዞ ይምጣ ነው። በወታደሩ ብቻ ከዚህ በፊት እንዳደረግነው ያለ እንደሆነ እንዴ ምን የከለከላቸው ነገር አለ? ከዚህ በፊት blank check በጀት ሰጥተናል። የፈለጋችሁትን የሰው ኃይል mobilize ለማድረግ እንደምትችሉ ከዚህ ቤት ተደጋግሞ የተሰጠ መመሪያ ነው። ምንድን ነው ችግሩ የሚል ጥያቄ ነው የሚል። ስለዚህ መፍትሄያችን ጣምራ፣ በአንድነት ጣምራ መፍትሄ ነው መሆን ያለበት ማለት ነው።
Your perception is wrong. That is my worry. Anyways, it's too late. አሁን ወደኋላ back to square one ወስጄ እንዲህ አይደለም ethnic politics ያጠፋናል ምናምን ወደሚለው ክርክር አልሄድም because it's too late. I think it's too late. ምንድን ነው ልናደርግ የምንችለው አሁን? ኳሷ በእኛ ቁጥጥር፣ በእርስዎ ቁጥጥር ስር ናት። ምንድን ነው ልናደርግ የምንችለው? እኔ የምለው ቅንነት ነው የሚያስፈልገው የሚመስለኝ። እርስዎ ቅን እንዲሆኑ ብቻ ነው የምመኘው። በቅንነት እንዲመሩን ብቻ ነው እኔ የምመኘው አሁን። ምክንያቱም እዚህ ሀገር ሌላ multi party system ተቋቁሞ እንዳሉት እርስዎ ገበሬ ውስጥ ገብቶ ፋይዳ ያለው ለውጥ የሚያመጣ ፓርቲ አይኖርም። እርስዎ እያሉ አይኖርም። ምክንያቱም እንዳይኖር you make sure that it doesn't exist. You have been successful so far, you will be for the next 20 years, I give you. I'm not a fortune teller, ግን I can see it. እና አሁን ልል የምችለው እኔ እንደ ትንሽ ትል እዛ ውስጥ እንደሚንከባለል አንድ helpless የሆነ creature ልል የምችለው እኔ ለዚች ሀገር fate በእርስዎ ቁጥጥር ስር ስላለን ቅንነቱ እንዳይለየው ብቻ ነው ልል የምችለው፣ ተስፋ ላደርግ የምችለው። እኔ በግለሰብ ስለማምን ወይም theory የተሳሳተ ሆኖ ወይም ምናምን ወይ እሱ እንደገና ልክ እንደ እርስዎ perception በ time የሚታይ ነው የሚሆነው እንጂ እዚህ ጋር መልስ የሚሰጡኝ ስህተቴን የሚነግሩኝ አይደለም። ስህተቴን እንዲነግሩኝ ምን እንደሚሉኝ አሁን አውቃለሁ ሳይነግሩኝ። ስለዚህ አይንገሩኝ፣ ምንም ነገር አይንገሩኝ። አመሰግናለሁ።